ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። እስካሁን ለምታደርጉልኝ አስተያየትም ሆነ share ስለምታደርጉልኝ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቀላል የሆነ የ waffle አሰራር ነው። የምንሰራው ያለምንም ዱቄትና ያለምንም አይነት ስኳር ነው ማለት ነው። ትወዱታላችሁ ብዬ ገምታለሁ። ከወደዳችሁ like፣ share ማድረግን አትርሱ። አሁን ወደ ቪዲዮ እንሄዳለን። ቪዲዮውን ለማሳጠር ያክል oatmeal ኤን በደንብ ፈጭቸዋለሁ ማለት ነው። የምጠቀመው 2 ኩባያ oatmeal የተፈጨ ማለት ነው። እንደዚህ 2 ኩባያ ተጠቅሜያለሁ ማለት ነው። በመቀጠል baking powder ነው የተጠቀምኩት አንድ ማንኪያ፣ አንድ ማንኪያ ደግሞ ትንሽዬ ማንኪያ ደግሞ cinnamon ተጠቅሜያለሁኝ። በደንብ ይሄንን ደረቁን በደንብ mix እናደርገዋለን። ከዛ ማጣፈጫነት የምጠቀመው ደግሞ ሙዝ ነው። ሙዙን የተጠቀምኩት 2 ሙዝ ነው። ይሄንን በደንብ አድርገን እፈጨዋለሁ ማለት ነው። ምንም ማሽንም አያስፈልግም። በእጄ በሹካ በደንብ አድርጌ ፍጭት አደርገዋለሁ። እዚህ ጋር ያላስገባሁት ነገር የቀረጸ መስሎኝ አልቀረጸልኝም። ሩብ ማንኪያ የሚሆን፣ ሩብ ኩባያ የሚሆን፣ ይቅርታ፣ ሩብ ኩባያ የሚሆን coconut oil ተጠቅሜያለሁኝ። ሩብ ኩባያ የሚሆን yogurt ተጠቅሜያለሁኝ። በደንብ mix አድርጌዋለሁኝ። ከዛ አሁን ያቀላቀልኩትን ዱቄት ነው የምጨምረው ማለት ነው። ለቁርስ በጣም ቆንጆ ነው፣ ጤነኛ ምግብ ነው። ስኳር የለውም እንደነገርኳችሁ፣ ዱቄትም የለውም። በ oats ብቻ ነው የሰራሁት። ማጣፈጫ የተጠቀምኩት 2 ሙዝ ነው። አሁን ይሄንን በደንብ አድርጌ እቀላቅለዋለሁ ማለት ነው።
እንደምታዩት ምንም አይነት ማሽንም አልተጠቀምኩም። ሁሉንም ነገር በእጄ ነው የሰራሁት። በማሽን መጠቀም ይቻላል፣ ግን እንደዚህ ትንሽ ሲሆን ደግሞ በእጅ ብትሰራው ችግር የለም ብዬ ነው እኔ በእጄ የሰራሁት። አሁን በመቀጠል እኔ አጥቤ ያዘጋጀሁት blueberry አለ። Blueberry እጨምርበታለሁ ውስጡ ማለት ነው። እናንተ የፈለጋችሁትን መጨመር ትችላላችሁ። እሱንም blueberry ውን እጨምርና እንደዚህ ልውስ አደርገዋለሁ አብሬ ማለት ነው። ከላይም የምትፈልጉትን ያክል ሁለት ሶስትም በእያንዳንዱ cup ማድረግም ይቻላል። ትንሽ ያነሰ ስለመሰለኝ ጨምሬበታለሁኝ። ቆንጆ ልስልስ ያለ waffle ነው የሚሆንልን ማለት ነው። እኔ ይሄንን የተጠቀምኩት blue ን የ waffle ነው የተጠቀምኩት። ውስጡ ወረቀት አድርጌ አረግበታለሁኝ። ይሄንንም ዘይት ቀብቶም ራሱ ላይ ማድረግም ይቻላል። Already የታጠበ ስለሆነ ማለት ነው። በመቀጠል የምፈልገውን ያክል በወረቀቱ ላይ አደርጋለሁ ማለት ነው። እንደምታዩት እንደዚህ ቀላል በተወሰነ ደቂቃ የሚሰራ ነው ማለት ነው። አሁን እንደዚህ እንደምታዩት አምሮ ቆንጆ ሆኖ መጥቶልኛል ማለት ነው። ትንሽ እንዲበርድ አድርጌዋለሁኝ። እንደዚህ እንደምታዩት ቆንጆ brown ሆኗል። በጣም ያቃጥላል፣ ግን ትንሽ አብርጄዋለሁኝ እኔ ማለት ነው። አሁን ወደ አዘጋጀሁት ሳህን ላይ አደርጋለሁ ማለት ነው። እንደምታዩት እንደዚህ በቀላሉ መውጣት የሚችል ነው። ቆንጆ ስድስቱም ቆንጆ ሆኖ ወጥቶልኛል። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ቻው።